ጀግናው ኮልኮሌ ሚዲያ ባለቤት፣ የኮልኮሌ ሚዲያ እነ እየየዎችን አንጫጭቶ ዛሬ በጣም የዩቱብ ገንዘቡ ለትምህርት ቤት ክፍያው እንደዋለለት ሰምተናል። ጎበዝ እንኳን ደስ አለ። እኔ ምክንያቱም ገቢ ካገኘ አልቀናብህም። ደህና ነህ? እንደምን ነህ? ወይ ስላሴዎች፣ የስላሴዎች ያለ ነው እኮ ነገሩ። አይ አይ ኮልኮልዬ በጀዋር እወጣለሁ ብለሽ ለማ ቁሽታ ጠኝ የሆነና ነገሩ እስኪ እናውራበት መሰለኝ። እኔ ንቄ እንኳን ትቼ ነበር። ብዙዎቹ ኧረ ስልኬ ምን ሆንክ? ብዙዎቹ ኮልኮሌ ሚዲያ አያችሁ፣ የኮልኮሌ ሚዲያ ባለቤት ይሄ ነው። ሕፃን እኮ ነው ገና ጡንጦ ያልጠገበ ገና ጩጬ ነውና ወንድ ነው ግን ኮልኮሌ ሚዲያ እውነትም ኮልኮሌ ሚዲያ እውነትም ኮልኮሌ ነው። ግን የሚገርመኝ የእሱ አይገርመኝም። ምክንያቱም ልጁ YouTuber ነው። ገንዘብ እንዴት እንደሚገኝ ያውቃል። ምን ሲያረግ ምን እንደሚንጫጫ ያውቃል። ከዚህ በፊት አባገዳ የቦረናውን አባገዳ interview ሰጥተውኛል ብሎ በድምፃቸው ሰርቶ አንጫጭተዋል። አንጫጫቸው። አባገዳም ትኩረት ሰጥተውት በኦቤን ቴሌቪዥን ላይ ቀርቦ አረ እኔን ስልክ ደውሎ የሚያናገረኝ የለም፣ እኔ የተናገርኩ ቢብሽዬ እንዴት ነች? ትናንትና እኮ በአንቺ nickname የገባች የሆነ አረብ ላይ በአንቺ ስም የተከፈተ ነበራል። እንደሱ መስሎኝ ነው። Sorry የኔ ጻፊ። እና አባገዳውን ከዚህ በፊት በዚህ መልክ አቅርቦት ነበረና አባገዳው ወጥቶ አረ እኔ ለማንም ሰው interview ሰጥቼ አላቅም ብለው ሐሳባቸውን ሰጡ ማለት ነው። በዛ ቪዲዮ መዓት ተመልካች አገኘ። ያው የትምህርት ቤት ተምሯል ልጁ፣ ትንሽ እዚህ ከፍሎ ነው መሰለኝ የተማረው። እሷን ለመሸፈን YouTube መሸቀል ነውና ደግሞ የዛ የዳዊት ኢብሳ ታዳጊ ነው። ጋሼ ዳዊትን የሚያመልኩ እንደ ታቦት እሳቸው ካሌሉ ኦሮሞ ይጠፋል ብሎ የሚያምኑ ክንፍ ስለሆነ መሆን ከቻልኩኝ እንደ ጀዋር መሆን እችላለሁ የሚል ግምት አለው። በቃ ይሄ ኮልኮሌ ሚዲያ ኦኤምኤን ማድረግ የምችለው ጀዋር ባደረገው system ነው የሚል ምኞት አለው። እንግዲህ እንሂድና ጋሼ ጀዋር ከዚህ በፊት ኦኤምኤንን ሲከፍት ከውስጥ የደረሰን የኦፒዲዮ ስብሰባ ይሉና እዚሁ ፈርሃን የሚባል ልጅ የኦኤምኤን editor አለ። አቦ ፀሐዬ ልክ እናስገባቸዋለን ብሏል። ኦሮሞን ብሎ የሰራው ልጅ ፈርሃን ይባላል። በጣም ጎበዝ editor ነው። ድምፅ መቀየር ይችላል። በጣም ነው የምቀርበው። ድምፅ ይቀይራል። የእኔን ድምፅ ወስዶ በመለስ ዜናዊ ድምፅ ማናገር ይችላል። የኦባማ ድምፅ ማድረግ ይችላል። የፈለገውን ልክ እሱ ያወራውን ስብሰባ ላይ የተወራውን ነገር ቆርጦ ቆርጦ የተነገረ ማድረግ ይችል ነበረና እነ ጀዋር የራሳቸውን ኦሮሞን ለማታገል እኛ እናቅ ነበር። ያ ወያኔን የሚጥል ሰይጣንም ከመጣ ብለን እኛም እንደግፍ ነበረ፣ ጉዳዩን እያወቅን ማለት ነው። ለህሌናዬ ግን አንድም ቀን ያንን የውሸት ቆርጦ ቀጥል ወያኔንም ብጠላ share አርጌ ሐሳብ ሰጥቼበት አላቅም። ጉዳዩን አውቃለሁ። ለትግላቸው ከጠቀመ ብዬ መረጃችሁ እንደዚህ ነው ብዬ ጀዋር አካሄዱን ብቃወምም ያ የውሸት fabricate የትግል ስልት ግን ፈርሃን አብዱሰመድ ነው እዚህ የኦኤምኤን editor የሰራው ብዬ አንድም ቀን ቪዲዮ ሰርቼበት አላቅም። ኮልኮሌ ሚዲያ አሁን ያችን old style ኦኤምኤን ያደገበትን፣ ኦኤምኤን ተመልካች ያገኘበትን፣ ጀዋር famous የሆነበትን የ fabricate ቆርጦ ቀጥል ፕሮፓጋንዳ በእሷ መልክ እኔም አብይ አህመድ ላይ ከሰራው ተመልካች አገኛለሁ።
ናኒ ናኒ ዝቅተኛ ሰው ነህ። በጣም እኔ ዝቅተኛ ነኝ። እዚህ አፍህን ከፍተህ ከምታዳምጠኝ block አድርገኝ አትሄድም ከምታለቅስ ወዴ። መቼም አንተ ስላለቀስክ እኔ ንግግሬን አላቆምም። መቼም አንተ ስለሰደብከኝ እንደውም ይብስብኛል እንጂ ከመናገር አያስቆመኝም። መስፍንን 7 ዓመት ስታዳምጡት መስፍን ካሰበበት አንገቱን ይሰጣል እንጂ ለነጀዋር ዘመን እንኳን አልተንበረከከም። እንኳን ለነ ኮልኮሌ ዘመን ብላችሁ እንኳን ለምን አትረዱኝም? እኔ ላመንኩበት የው እንደ አብይ አህመድ ሸክ ነው የምደረገው። እንኳን ኮልኮሌ ሚዲያ እነዚህ ሕፃናቶች ተውና በነ ጀዋር መሐመድ ዘመን እንኳን እውነትን እውነት ውሸትን ውሸት ብዬ ነው የተጋፈጥኩት። የጀዋር የመጨረሻ ቃሊቲ መሆኑን ቤቱን የነገርኩት እኔ ነኝ፣ ማንም ሳይናገር። በዚህ መንገድ፣ በዚህ ጉዞ፣ በዚህ ሐሳቤ ኦሮሞን ታባላለ፣ እርስ በራስ ታከፋፍላለ። አንተ የምትረጨው መርዝ ብዙ ሰው ያስገድላል። መጨረሻ ወይ ሞት ወይ ማረፊያ ቃሊቲ ነው ብዬ ለጀዋር ትንቢት የተናገርኩት አንደኛው ነቢይ እዩ ጩፋ መስፍን ፈይሳ ነው። ያው እዩ ጩፋ ስለ ገንዘብ ስለሚያገኝበት እንጂ እኔ ለጀዋር የነገርኳቸው እኔ ብርሃኑ ሌንጂሶና ሁለት ዶክተሮች ዶቸ በሌላ የተከራከርንበት point ኦቼን አዳምጣችሁ ከሆነ ይሄ አምቦ ላይ በሬ አርዶ የተማማሉት ማላ የኦሮሞ ማላ ሳይሆን የውሸተኞች የመሸዋወድ የፖለቲካ ማላ ነው ብዬ ተናግሬ ነበር። ብርሃኑ ሌንጂሶ ይኸው አለ። አሁን የብልጽግና ተወዳዳሪ ነው። መስፍን አለ I think ኦሮሞ ውስጥ ያደገ አይመስለኝም። የኦሮሞን ስነ ልቦና የተረዳ አይመስለኝም። በገዳ ስርዓት ስንቄ ተቀምጦ ኦሮሞ ከተማማለ ያ ቃል አይፈርስም ብሎ ነበረ። እኔ የመለስኩት እናንተ መቼ ኦሮሞ ሆናችሁ ነው ያልኳቸው። እናንተ በኦሮሞ ትነግዳላችሁ እንጂ እናንተ መቼ የኦሮሞ ስነ ልቦና ውስጡ ኖሯችሁ ነው በገዳ ስርዓት የምታምኑት? በገዳ ስርዓት የምታምኑ ከሆነ እዚህ ሚኒሶታ አራትና አምስት ፓርቲ ጠዋት ተጋብታችሁ ማታ ትፋቱ አልነበረም ወይ ብዬ ነበር የተከራከርኩት። ይኸው ድምፅ ያለ ይኸው ሄዳችሁ ማዳመጥ ትችላላችሁ። ዶቸ በሌ ላይ የዛሬ 3 ዓመት ገና ለውጡ እንደመጣ ያኔ የተከራከርኩበት ያ group ፈረሰ። ሄለንዬ ደህና ነሽ? እንዴት ነሽ? ፈረሰ። ዛሬ ኮልኮሌ ሚዲያ ምንድን ነው የሱ principle? ጀዋር ያንን ቆርጦ ቀጥል ፕሮፓጋንዳ ሰርቶ ከኦፒዲዮ ድምፅ ቅጂ ደረሰን ብሎ በራሱ ፈርሃን የሚባል editor እየሰራ ለኦሮሞ ሕዝብ ሲያማልልበት ጀዋር መረጃ ያገኛል። ጀዋር ትክክለኛ መረጃ ያገኛል። ከኦፒዲዮ ውስጥ አለው ሰው አለው የሚባለውን እነሱ እዛ ስለሚያውቁት አሁን የጀዋርን ቴክኒክ ሰርተን፣ ሰናይትዬ እንዴት ነሽ? የጀዋርን ቴክኒክ ሰርተን እኛም አብይ ዘመን famous media እንሆናለን ነው የልጁ ምኞት። ያው ምንም አይደለም። አባት ከልጅ ነው ትምህርት የሚማረው። ከጀዋር በተማረው መልክ ነው ሄደው። ነገር ግን የተሸወደው እነየየዎች ሸውዶ ኦሮሙማ ያገኘው መረጃ ብሎ እርሚያስ ነፍሳችሁን አውጡ፣ ካርድ የወሰዳችሁ ካርዳችሁን ጣሉት፣ ይኸውና አብይ አህመድ ምርጫ እንዲህ ብሎ ተናግሯል፣ ይኸው ይሄ ከኦሮሞዎቹ ነው የተገኘው ብሎ ያለቀሱበትን አይቼ ትናንትና ሆዴን ይዤ ነው የሳቅኩት። ፍር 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 ብዬ። አንድ ነገር ብቻ የውሸት መሆኑን ልንገራችሁ። ጭብጨባ ጭብጨባ። ይሄ ጭብጨባ የተወሰደው ጀዋር መሐመድ ሚኒሶታ መጥቶ እነ ለማ መገርሳና እነ ጣይባ ከኛ ጋር ነን፣ ኦፒዲዮን አፍርሰናታል፣ እነ ለማ ከኛ ጋር ሆነዋል ብሎ እዚህ ብር የሸቀለበት ጭብጨባ ነው። ከዛ ላይ ነው የተወሰደችው። 50 የሚሆን የማዕከላዊ ኮሚቴ ስራ አስፈጻሚ አይጨበጭብም፣ አይስቅም፣ አኩርፎ ነው የሚደማመጠው። እንኳን አብይ አህመድ ሊያጨበጭብለት ብሎ ነው ሁሉም የሚያዳምጠው ተከፍቶ ማለት ነው። ምክንያቱም ነገሮቹ ከብዶባቸው እንዴት እንደሚወጡት ይከራከራሉ፣ ይጨቃጨቁበታል እንጂ አብይ አህመድ ጫፕ ይሄ የግሪሳ ጭብጨባ መወሰዱ ውድቀቱ እዛ ጋ ነው ቪዲዮ የወደቀው። ሌላውን ይሄ መቀጠሉ መቀጣጠሉ አድናቂያቸው ነኝ። ሰርተውታል። ከዛኛ ቪዲዮ፣ ከዚህኛው ቪዲዮ፣ ከዚህኛው ቪዲዮ የአብይን ንግግር ወስደው ሰርተውታል። ነገር ግን የተሸወዱት ማዕከላዊ ኮሚቴ ስንት ሰው ነው ይሄን ያህል ጨብጨባ ጨብጨብ የሚያደርገው? ጭብጨባውን ብናስገባ ያዋጣል ነው ብሎ think አላረጉ ኮልኮሌዎቹ ማለት ነው። ኮልኮሌ እዛ ጋ ነው ውድቅ ነው። ኮልኮሌውን አዳምጦ ግን ይኸውና አብይ አህመድ ምርጫውን አላስረክብም ብለዋል። ካርድ የወሰዳችሁ ካርዳችሁን ጸልያችሁ ጣሉት፣ ኡኡ ያዙ ይልቀቁኝ ያሉት እነሱም the same ኮልኮሌ ናቸው። ኮልኮሌዎቹ ከኮልኮሌ የወሰዱ አንድም ከአንድ አይበልጥም። ማስተዋል የማይችሉ ይሄን የዘመኑ ቴክኖሎጂ ነው። እንደዚህ አይነት ጭብጨባ ሊያደርግ ይችላል። አብይስ የራሱን ማዕከላዊ ኮሚቴ ሙሉውን ያምናል፣ ይናገራል። ይሄን ንግግር ማድረግ ከቻለ ፍላጎቱ ካለው ትናንት እንዳልኩት ለወይዘሮ ታየች፣ ለቀዳማዊ ወይዘሮ ታየች ለባለቤቱ አይነግርም። ለባለቤቱ ይሄ interest ውስጡ ካለ ምርጫውን ላለማስረከብ ፍላጎቱ ካለ እንኳን እነ ደመቀን እነ ሽመልስን ማዕከላዊ ኮሚቴን አውጥቶ ይሄን ንግግር ፊት ለፊታቸው ሊናገርና ተቀርቶ ሊወጣ ለሚስቱ ለወይዘሮ ዝናሽ ታያቸው አብይ አህመድ አይናገርም። ሰው ለመግደል እየዛትክ አትገልም። ይሄ ግድያ ስለሆነ፣ ይሄ ግድያ ስለሆነ ግድያ እየዛተ ተቀርቶ ወጥቷል ብሎ ማውራት፣ ወሬውን ተቀብሎ ማብዛት ከማስተዋል የታነሰ የዶንቆሮች ስብስብ ግሪሳ። አይ ፌስቡክዬ፣ ፌስቡክዬ እኮ ምን አይነት ህዝቦችን ይዛ እንዳለች እኮ፣ ምን አይነት ጥርቅም ሁሉ ፖለቲከኛ እንደሆነ ማስተዋል የማይችል፣ መማር አይደለም እኮ ትርጉም IQ እዚህ ጋር ያለው ተፈጥሮ ማስተዋል ከልጅነት የሚነቁ ልጆችና አርጅቶ ፕሮፌሰር ሆኖም የማይነቁ ሰዎች ስለሚለያዩ ሰዎች አይምራቸው በመማርና ባለመማር አይደለም ነገሮችን አገናዝቦ ማየት የሚችሉት። ኮልኮሌ thank you፣ አደንቅሻለሁ። View ሽን ከፍ አድርገሻል። ጀዋርን ለመምሰል ሞክረሻል። ዩቱብሽን በደንብ ሰቅለሻል። ሁለት ጊዜ አንዱ አባገዳ interview ሰጠን ብለሽ ያኔ የሌላው ግሪሳ ይሄኛው እነ ጎይቶምና እና ደንበለው ያኔ አልሰሙም። የአባገዳውን interview የሰራሽ ጊዜ እነ ጎይቶም እና እነ ደንበሎ አልሰሩትም። ብዙም attention አልሰጡሽም። ይሄኛውን እነ እየየ እንኳን ቴሌቪዥናቸው ላይ ወስደውት ይኸውና ረረረረ ዛሬ ምን እንደሚሉ ልንገራችሁ። ነገሩ ቅጂ ውሸት ቢሆን እንኳን አብይ አህመድ መንፈሱ ይሄ ነው ነው የሚሏችሁ። ተሳስተናል፣ ተሸውደናል። አንድ ሰውና ሁለት ሰው ሶስት ሰው ተስፋ የሰሙ ንጉስ አውቆ ነው የለጠፈው። ግን ህዝብ እንደነቃበት ሲያቅ ቪዲዮውን አንስቻለሁ፣ ውሸት ነው፣ ይሄኛው ቃል ከዚህ ቃል ነው የተወሰደው ብሎ የራሱን credit ከፍ ለማድረግ ምን አደረገ? አይ ቪዲዮ ተሸውጄበታለሁ፣ edit እንደሆነ ገባኝ አለ። አንድ ሶስት አራት ሰዎች ተሸውደናል አሉ። ሌሎቹ ግን መሸወዳቸውን እንኳን ላለማመን ሌላ ውሸት መቀጠል ጀመሩ። ምን አሉ? አብይ አህመድ ይሄ ቪዲዮ ውሸት እንኳን ባይሆን መንፈሱ ይሄንን ያስባል አሉ። መንፈሱንም ስለሚረዱ ማለት ነው። እነሱ ነብይ ስለሆኑ እዩ ጩፋ አብይ አህመድ የዛሬ 10 ዓመት ወይ 3 ዓመት 2 ዓመት ምን መሆን እንደሚፈልግ መንፈሱን የማንበብ ጭንቅላት አላቸው። እንዲህ አይነት ወራዳና የተዋረዳችሁ ሰዎች ናችሁ። ስለ ኢትዮጵያ ነፃ ነገ እጣ ፋንታ እኛ እናውቃለን፣ ከኛ ውጪ እንዳሰሙ እባካችሁ ኢትዮጵያዊነትና ኢትዮጵያዊነት ትቅደም፣ አብይ አህመድ ይውደም የምትሉ እናንተ አይነት ዱናቁርቶችን መሸወድ ካቃተው አብይ አህመድ አሁን ይሄን ልጅም አላወቃችሁትም ማለት ነው። ሰው መረዳት ስትችሉ ነው እኮ ሰው ማወቅ የምትችሉት። የሰው ጭንቅላት፣ ይሄ ሰው ምን አይነት ፈጣን ነው፣ ምን አይነት ችሎታ አለው፣ ምን አይነት ብልህ ነው፣ እንደሚሸውዳችሁ፣ እንደሚጫወትባችሁ፣ ጢባ ጢቤ እንደሚጫወትባችሁ እኮ ታምናላችሁ። ጢባ ጢቤው ግን በተንኮል ነው የተጫወተብን ነው ብላችሁ ነው እንጂ የምታምኑት። ጢባ ጢቤ እነ ጀዋር እነ መራራ እነ ብርሃኑን፣ ፕሮፌሰር ብርሃኑንና እነ አንዳርጋቸውንና እሱን የሚደግፉ የፖለቲካ ፓርቲዎች ላይ ጢባ ጢቤ እየተጫወተ መሆኑን ነው እንጂ የምትናገሩት እናንተን ጢባ ጢቤ እንደሚጫወትባችሁ ግን ታምናላችሁ። እንደማትችሉት፣ ልጁ የማይቻል ምታት የሆነ ሰው መሪ መሆኑን ታውቁታላችሁ። ግን ምንድነው ተንኮል ነው የተጫወተብን ነው የምትሉት እንጂ በብልሃትና በብልጠት እንዳሸነፋችሁ ልባችሁ ታውቁታላችሁ። እንደማትችሉት፣ እንደማትረዱት፣ በጣም የኢትዮጵያን ፖለቲካ አሽቶ እንደ እንኩቶ እፍፍፍ ብሎ ስንዴውንና ገለባውን ለይቶ መቆርጦም የሚችል ፖለቲካ እንደሆነ ታውቁታላችሁ። መስፍን ግን ደጼ ሞቷል። እነሱ እኮ የሞቱት ከመቀሌ ወደ ተወለዱበት ጫካ የተሰደዱ ቀን ነው እኮ። እኔ አሁን ጌታቸው ረዳ ቆሞ በሕይወት አለ ብዬ አላምንም። ጀነራል ጻድቃን ከዛ የተከበረ ማማ ወደ ተወለደበት አፈር። ይህንን topic እመለስበታለሁ። Please አትሸውዱኝ። ብሌን ኤፍሬም። አሁን ይሄኛው ፕሮፓጋንዳ ዲያስፖራ ምን አይነት ወፎፌ እንደሆነ፣ ኢትዮጵያ ሕዝብ ለአብይ ጎን እንዲቆም የኮልኮሌ ሚዲያ ፕሮፓጋንዳ የአብይን እውነት ፍርጥው አድርጎ ለካ እንደዚህ አይነት በተቀደደ ጣቃ ነው እንዴ አብይን አህመድ እንድንጠላ የሚሰሩብን ብሎ ህዝቡ ከአብይ ጎን እንዲቆም ስላረጋችሁ thank you፣ እናመሰግናለን። አንዳንድ ጊዜ ለመግደል የተኮስኮ ጥይት ራስን መልሶ ሲጎድል ከሽፎ ራስን ሲያጠፋ ስለምናይ thank you ኮልኮሌ ሚዲያ። ኢትዮጵያ ህዝብ ቆሞ ሲያስበው እስካሁን አቀነባብራችሁ የምትበጠረቁት ወሬያችሁ ሁሉ አብይ እውነት ሰርቶ ሳይሆን እንደዚህ አይነት ውሸት እንደምትጠሉት የኢትዮጵያ ህዝብ ብድግ ብሎ የሚያስተውልበት ስራ እንደሰራችሁ ይገባኛል። Thank you ኮልኮሌ ሚዲያ፣ thank you። እኔ እንኳን ይሄን ሰርቼ ብለቅኗን ለአብይ እንደዚህ እኔ የብልጽግና ደቀ መዛሙርት፣ የአብይ ተላላኪ ካድሬ፣ የማይከፈለኝ ውድ ኢትዮጵያን ስለሚወድ ብቻ የምወደው የአብይ አሉላ፣ እኔ አብይ አሉላ ነኝ። አሁን ያው አሉላና እኔ የምንለያየው አሉላ ትኬት እየተቆረጠለት አዲስ አበባ እየተመለሰ ኮንዶሚኒየም እየተሰጠው ዶላር እየመነዘረ ባለስልጣኖች ሲመጡ ላስ ቬጋስ ሴት እየመረጠ መቃሚያ ቤትና መጨፈሪያ ቤት እያዘጋጀላቸው ለራሱን ድል ያለ ኑሮ ስለሚኖር ነው። እኔ Uber እየነዳው በትርፍ ሰዓቴ ነው አብይን የምደግፈው። የኔና ያሉላ ልዩነት እሱ በገንዘብ ነው፣ እኔ በነፃ ነው። እኔ አፍቅሬ ልክ እንደ ሄሌንዬ እዚህ ውስጥ ጽንፈኛ ደጋፊ ነው ያለች፣ እኔም ጽንፈኛ ደጋፊ ነኝ። አብይ አህመድን ሳልዋሽ ነው የምደግፈው። በጣም ነው የማደንቀው። ጢባ ጢቤ ይጫወትበታል። ይሄን ግሪሳ ፖለቲከኛ፣ ይሄ የደረቀ ጭንቅላት ጠብ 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 ሲያደርግባቸው ሆዴ ፍርፍር ፍርፍር እያለ ነው የምስቀው፣ እስቃለሁ። በቃ እንደሱ አይነት ሰው ነው ለኢትዮጵያ ፖለቲካ የሚያስፈልገው። ይሄ የደረቀ ጭንቅላት፣ ይሄ መሄጃ ያጣ አስተሳሰብ፣ ይሄ የ66 ዘመን ፖለቲካ ይዞ የሚራኮተውን እንደ ማበጠራ አበጥሮ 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 እየሸኘ ነው ወደ ጎን ወደ ግራ። አንጠቅምም፣ ለኢትዮጵያ ጠቅም ሂድ ወደ እያደረገልኝ ስለሆነ እንዴት እንደምወደው አብይዬ፣ እንዴት እንደምወድ ልክ ሜላላ እንዳለችው እኔ ጽንፈኛ ወዳጅ ነኝ። ጽንፈኛ ወዳጅ የኢትዮጵያን ፖለቲካ በደንብ የገባህ በደንብ በቃ እንዴት አድርገህ ይህችን ሀገር መለወጥም ማጥፋትም የምትችልበት ጭንቅላት እንዴት እንደተመቸኝ ብነግር እግዚአብሔርን እግዚአብሔርን በቃ የኢትዮጵያን ፖለቲካ፣ የዚህ ዘመን ፖለቲካ፣ ኢትዮጵያ አሁን ባለችበት አጣብቂኝ አብይ አህመድን እዛ ቦታ እግዚአብሔር ሲያስቀምጠው ሁሉ ከጥፋት ውሃ አድኖናል ብዬ ነው የማስበው። ሌላ ሰው ቢሆን ምን ሊያረገን ነበር? እንዴት እንሆን ነበር? እንዴት አባታችን እንሆን ነበር? ልጁ እኮ ሲናገር ጠዋት አስኮርፎ ጠዋት እኮ እግሩን አስመሃል። ጠዋት አስኮርፎ አስለቅሶ ማታ ላይ እኮ እግሩ ላይ ወድቀህ እንድታለቅስ ያደርጋል። ልጁ በቃ የኢትዮጵያን ፖለቲካ፣ ፖለቲከኞች፣ ህዝቦች ምን እንደሆነው በደንብ አጥንቶ መርምሮ ፈትሾ ገብቶታል። ይሄ ካልገባህ፣ ይሄ በደንብ ካልተረዳ ኤርሚያስ ለገሰን ነው አንተ የምትረዳው። ኤርሚያስ ለገሰ ኦሮሙማ አዲስ አበባን ዋጠች ሲል ስታጨበጭብ፣ ትራምፕን ልጥል ነው ዜግነቴን የቀየርኩ ብሎ ስታጨበጭብ፣ ቄሮን ዓለም አቀፍ ፍርድ ቤት ላቆም ነው ብሎ ብር የሚሰጠን እንጂ ጥያቄ የሚጠይቀን እንዳይመጣ ብለህ ስታጨበጭብ፣ ማሊያውን እየቀየረ ጢባ ጢቤ ለሆዱ የሚያጨበጭብብህን ከተከተልክ አንተ ከአብይ ጋር ልትመጥንም ልታቀውም አትችልም። የኤርሚያስ የፖለቲካ principle ልንገራችሁ። የሀብታሙና የኤርሚያስ የፖለቲካ principle ኣቸው የበረከት ስምኦን ግርፍ ናቸው። በረከት ስምኦን ምን አይነት የፖለቲካ ፍልስፍና አለው? 100 ውሸት ከዋሸ 50ው ተቀባይነት ያገኝልሃል። ስለዚህ 100 ለመዋሸት ሞክር፣ ከ100 ውስጥ 50% እውነት ነው ብሎ ይቀጠለዋል። 50% ነው እውነትን ለይቶ ሊያቅ የሚችለው ከኢትዮጵያ ሕዝብ ውስጥ ብሎ ያምናሉ። እንደዛ ብሎ ነው የሚያምኑት። የበረከት የፖለቲካ ፍልስፍና 100 ጊዜ ዋሽ፣ 50%ቱ እውነቱን ቢረዳና ውሸትህን ቢያቅብህ 50%ቱ ያንን አንተ የዋሸውን ነገር ፈትሾ ሊደርስበት ስለማይችል ያምናሃልና 100 ጊዜ ዋሽ፣ 50ውን ካሸነፍክበት 50ው ቢያውቁብህ አንተ የፖለቲካ winner ነህ የሚል principle አላቸው ልጆቹ። ያንኑ ልክ የኮልኮሌ ሚዲያ በጀዋር አይነት ስልት ነው ተቀባይነት አገኛለሁ ብሎ ሕፃን ስለሆነ አዲስ የፖለቲካ ስልት መከተል ስለማይችል copy paste አድርጎ ድሮ ጀዋር መሐመድ ኦኤምኤንን ታማኝነት ለማግኘት ሲፈልግ ኦፒዲኦ ውስጥ ስብሰባ ፈትልኮ የወጣ ተብሎ እዚሁ ፈርሃን የሚባል ልጅ ይሰራል edit፣ ስብሰባውን edit ይሰራና ከዛ እነ ሕዝቅኤል ገቢሳ እነ ጸጋዬ አራርሳ 2000 3000 ሰው በዛ ጉዳይ ላይ ትንታኔ እንዲሰጡ ያደርጋል። በዚህ ነበረ ጀዋር famous ና በጣም መረጃ አነፍናፊ ተብሎ ኦሮሞ ሕዝብ ጋር ተቀባይነት ያገኘው ማለት ነው። ኮልኮሌ ሚዲያ ያው ልጅ ስለሆነ ጀዋር እኮ የሚዲያው ያደገለት እንዲህ አይነት የ editor ስራ እየሰራ ነውና እኔም እችን ላድርግ አለና አንድ ነገር ተሸወደ። ችኩል ስለሆነ 15ና 20 የሚሆን የማዕከላዊ ኮሚቴ ስራ አስፈጻሚ ጭብጨባ የለም። ይሄ ጭብጨባ ጀዋር መሐመድ ሚኒሶታ መጥቶ እነ ለማ መገርሳ የኛ አባል ሆነዋል፣ ብልጽግናን አፍርሰናል ሲል ያሉት ጭብጨባ ነው። ያን ጭብጨባ መመውሰዱ ተሸወደ ማለት ነው። ሌሎቹ የቆርጦ ቀጥሉ ጥሩ ሆነና የጭብጨባ ቦታ ውድቅ ሆነበት፣ ውድቅ ሆነበት። So የነ የኮልኮሌው እኔ ምንም ችግር የለብኝም። ልጁ YouTuber ነው። ጀዋርም መሆን ይፈልጋል። የዳዊት ኢብሳ ደቀ መዛሙርት ነው። ኦሮሞ ዳዊት ካሌለ ኦሮሞ የለም ብሎ የሚያምን ነው። እሱ ችግር የለም። እነ እየየዎቹ ያንን ኦሮሙማ ይጥፋ ሲሉ የነበሩ ሰዎች ከኦሮሞ ቤት መረጃ አግኝተናል ብለው በቃ ምርጫውን ካርድ የወሰዳችሁ ህርማችሁን አውጡ፣ ህርማችሁን አውጡ፣ በቃ ህርማችሁን አውጡ። አብይ አህመድ ምን ትሉ ይሆናል? አንዱዓለም አራጌ ምን ትሉ ይሆናል? ብርሃኑ፣ ፕሮፌሰር ብርሃኑ ምን ይሆናል? ኢዜማዎች እንኳን ምንድነው ባላንደራስ መጀመሪያውኑ ወደ ክስ ሄደዋል። አብኖች ይህን ስትሰሙ ለምርጫ ነው የምትወዳደሩት፣ ህርማችሁን አውጡ፣ በቃ ዛሬ ህርማችሁን አውጡ ብሎ ሲያለ እኔ ፍንድት ብዬ ሳኩኝ። እነዚህ ናቸው አሁን የኢትዮጵያ ሕዝብ ለካ ፖለቲካ ብሎ የሚከተላቸው አልኩኝ። እነዚህን ነው ለካ በቃ እውነት ሕዝብ ጆሮ ሰጥቶ የሚያዳምጣቸው አልኩኝ። በቃ ከዛ ልጁን አደነቅኩ። ይሄን ያህል እነዚህን መሸወድ ከቻልክ በጣም አድናቂ ነኝ የሚል ጻፍኩለት ማለት ነው ለኮልኮሌ ሚዲያ። በጣም አደነቅኩት። ብዙውን አዋዛ፣ ብዙውን አደናበረ። የአብይ ታማኝ ካድሬ ነው ማለት ይቻላል። የኮልኮሌ ሚዲያ አብይን እጥላለሁ ብሎ ለአብይ 100% ታታለው በውሸት ፕሮፓጋንዳ አብይ እውነት እንደዚህ አይነት ሰው ነው ብሎ ያመኑ ሰዎች ለካ ሌላውንም በዚህ መልክ ነው እንዴ ለካ የሚሸውዱን ብሎ የአብይ ድጋፍ more እንዲጨምር ማድረግ በጣም አድናቂ ነኝ። Thank you ማለት እፈልጋለሁ እኔ የአብይ ደቀ መዛሙርት ስለሆንኩ። ሄሌንዬ ምነው ጠፋኝ? በሰላም ነው? You okay? አይመስለኝም። ለማንኛውም ደውይ። So እኔ የኢትዮጵያ ሕዝብ አገር ቤት ያላችሁ ይሄ የ YouTuber ነጋዴ እነሱ ጠዋት ከእንቅልፍ ሲነሱ ኢትዮጵያ ደም በፈሰሰ ብሎ የሚጸልዩ እንጂ በሰላም ኢትዮጵያ እንድትውል የሚፈልጉ አይደለም። ምክንያቱም በየዕለቱ የ YouTube ገንዘባቸው ሰማይ እንዲሰልቅ ኢትዮጵያ መድማት አለበት ብሎ ስለሚያምኑ ኢትዮጵያ ውስጥ ያላችሁ ህዝቦች በእናንተ ደም ነው እዚህ ህይወቱን የሚመራው አዳሜና አትሸወዱ። ቢሆንም ባይሆንም ጆሮአችሁን ለሀገር ውስጥ መረጃ እንጂ ከሀገር ውጭ ያለ ይሄ ወፎፌ ዳስፖራ ከዚህ ከኮልኮሌ ሚዲያ የውሸት ቀደዳ edit መረዳት ትችላላችሁ። እነ እየየን ኤርሚያስ ለገሰን ሰው ብሎ የሚያዳምጥ ካለ እውነተኛ አውቆ አብዶ YouTube ስለሚሸቅል አብይን በግል ስለሚጠላ ብቻ የሚደግፈው ካለ ማዳመጥ ይቻላል። ሰው ከሆንኩ በሁለት ነገር በቃ ከነሱ ላይ በቃ እነዚህ ሰዎች ቱሪናፋ መሆናቸውን የምታውቁት ትናንትና የሆነ እኛ ይሁን ብለን እንጂ አሜሪካ ውስጥ ያሉትን ኢትዮጵያኖች አስታጥቀን አሜሪካንን ማጥፋት እንችላለን ብለው ሰልፍ ይዞ ወጡ ብሎ የኢትዮጵያን ሕዝብ በ Photoshop ሀብታሙ እስኪ ፎቶ አሳይልኝ ብሎ ያደናገረው እሱን አይተ ካመንክ አንተ ሞታ አልበቁም ማለት ነው። መልሶ ትናንትና የኮልኮሌ ሚዲያን አምጥቶ ተቀብሎ ምርጫ እሳተፋለሁ ያላችሁ ህርማችሁን አውጡ ሲላችሁ ዛሬ እንግዲህ እስከ ዛሬ የሰማችሁት እንደዚህ አይነት ብጥብጥ እንደሆነ፣ እንደዚህ አይነት ቀዳዶች እንደሆኑ፣ እንደዚህ አይነት ጣቃዎች እንደሆኑ የማትረዳ ኢትዮጵያዊ ካለ የራስህ ጉዳይ ነው። የራስህ ጉዳይ ነው። አብይ አህመድን ልንገራችሁ ግን በምስጢር ሊሰራት የፈለጋትን ነገር ለሚስቱ አይነግርም። ልጁ ያውቃል። የኢትዮጵያን ፖለቲከኞች እዛ አብሮ የተሰበሰቡ ግራ እጄን አላምንም ብሎ የሚመራ ሰው ነው። ምክንያቱም ገና ጠርቶ ያልወጣ አስተሳሰብ እዛ ማዕከላዊ ኮሚቴ ውስጥ በቀን በቀን እየተፋተገ እንደሆነ በደንብ ስለሚገባው ይህንን አስተሳሰብ እንኳን አብይ አህመድ ስልጣኑን አልለቅም ብሎ ቢያምን ስልጣን እንለቃለን ብሎ ነው ለነሱ የሚነግረው እንጂ ስልጣን አንለቅም ብሎ ስብሰባ ላይ ለነሱ አይናገርም። ይህንን ውሰዱልኝ። ቢሆን እንኳን ቢያስበው እንኳን አልለቅም ብሎ ቢያስብ እንኳን ለነሱ ምን ይላቸዋል? እኛ ዲሞክራሲ የሆነ ስልጣን አድርገን መርጠን እንለቃለን ነው የሚላቸው እንጂ ጭብጨባ አንለቅም ስልጣን ብሎ አወራም። አብይ የ old style ጭንቅላት አይደለም የተገጠመለት። ስድስተኛ generation የሚባል ከነሜላላ በኋላ ኢትዮጵያን መምራት የሚችል ጭንቅላት ነው አብይ አህመድ ኢትዮጵያን እየመራባት ያለው። ያውቃል። ተቃዋሚውን በደንብ ያውቃል። ማህበረሰቡን በደንብ ተረድቶታል። ዘረኞችን በደንብ ተረድቶታል። እንዴት አድርጎ ችግርን መሻገር እንደሚቻል በደንብ research አድርጎ ወደ ላይ እናንተ እስኪ ይግባችሁ። በ7 ዓመት እናቱ ጠቅላይ ሚኒስቴር ትሆናለህ ብላ ህልም አይታለት መሪ የሆነ ሰው አይታችሁ ታውቃላችሁ? እነ ሌንጮ ለታ እኮ የቀበሌ ሊቀመንበር ለመሆን እኮ 50 ዓመት ታግለዋል። አልተሳካላቸው፣ አልተሳካላቸው። የሰው አድናቆት ጭንቅላት ብታደንቁ ኖሮ እናቴ የተመኘችልኝን እኔ ሩቧን መፈጸም አልቻልኩም። ሩቧን የእናቴ ምኞት እንኳን ይሄ ተንከሲስ ያለበትን የኢትዮጵያን ፖለቲካ በመቀስ እየቆረጠ እየቆረጠ የመጨረሻ ሪባን ላይ መድረስ ምን አይነት የጭንቅላት ችሎታ እንዳለ መረዳት ካቃተ እውነትም ደንቆሮ ነህ። የልጁን እውቀት የልጁን ጭንቅላት ለጠላቶቹም ለወዳጆቹም የኢትዮጵያ ጠቅላይ ሚኒስቴር መሆን እችላለሁ እሆናለሁ ብሎ የሆነ ሰው እንዴት አታደርግም? ምቀኛ ካልሆንክ እንዴት አታደንቅም? ያንን እያወራ የፈጸመ ሰው እሳት ውስጥም ፈንጂ ወረዳ ላይ ቆሞ የሆነው ሰው ኢትዮጵያን ወደ ብልጽግና ማማ አያሻግራትም ብዬ አልጠራጠረውም። እኔ ምቀኛ ካልሆንኩ በስተቀር ማለት ነው። ምቀኛ ካልሆንኩ፣ ቅናተኛ ካልሆንኩ፣ ምቀኛና ቅናተኛ ከሆንኩ አዎ በቃ። በልጁ ችሎታ ግን እስኪ ማናባ ነው እናቴ የተመኘችልህ ሩቧን percent ሆኛለሁ የምትለው? እንኳን የኢትዮጵያ ጠቅላይ ሚኒስቴር፣ ኢትዮጵያ ማለት አስቸጋሪ ፖለቲከኞች ያለበት አስቸጋሪ ማህበረሰብ ያለባት አገር ከልጅነት ተነስተ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብለህ ፎክረ መሆን ተውና ምስት አገባለሁ ብለህ ፎክረ ምስት አታገባም። አዳሜ አታገባም። ከረዴምቱ እንኳን ማግባታችን እነ ልደቱ አያሌ እኮ ያለ ምስት አርጅቷል። እነ መረራ ጉዲና ያለ ልጅ እኮ አርጅቷል። ስንቶቹ እኮ ትዳር እንኳን መመሰረት ከብዷቸዋል። ፖለቲካ ውስጥ እንኳን ሰርቶ የቀበሌ ሊቀመንበር ለመሆን ከብዷቸዋል። እንኳን የኢትዮጵያ ጠቅላይ ሚኒስቴር። እሱ ግን ወያኔ ውስጥ ቁጭ ብሎ እኔ የዚች ሀገር ጠቅላይ ሚኒስቴር እሆናለሁ፣ የዚችን ሀገር ችግር እፈታለሁ ብሎ እየነገራቸው እነ ደብረ ጽዮንን የት ነው የከተታቸው? ከጫካ ወጥተሃልና ወደ ጫካ ትመለሳለህ ነው ያላቸው። ለኦሮሞ ሕዝብ ጉማ ከፈለ ከላዩ ላይ። በሸዋ ኦሮሞ ሰው ወንድ ልጅ ወልዶ ወንድ ልጅ ከወለደ ጉማ የማይከፍል ወንድ አይውለድ ይባላል። ጉማ ማለት የሟችን አባት ነፍስ ገዳይ ደም የማይበቀል ሰው አይወለድ ይባላል። ኦሮሞ እኮ የጉማ ከፋይ ነው አብይን የወለደችው። ያ ሁሉ እሬቻ ላይ ያለቀውን ሰው፣ ያ ሁሉ በየዓመቱ የተገረፈው የተገደለው ህዝብ አብይ አህመድ እኮ ጉማ ነው የከፈለልን ከወያኔ ላይ። ጀነራል ጻድቃን ከዛ ከከበረ ማማ አውርዶ የድንጋይ ካብ ውስጥ በተፈጠረበት ቦታ ራቁቱን መመለስ ማለት ጉማ ከፈለልን። ይህን መሪ ነው የምንቀው እኔ። ይህን መሪ መናቅ ማለት ከጫካ ነው የወጣና ወደ ጫካ ትመለሳለህ ብሎ እኮ ነው የመለሳቸው። አሁን እናንተ የእነሱ መሞት ነው ለእናንተ ድንቅ የሆነባችሁ። እኔም እንዲሞቱ አልፈልግም። ነፍስ የእግዚአብሔር ስለሆነች ነፍስን የሚወስድ የሰው ልጅ በሙሉ ሁላችንም ወደዛ ምድር ስለምንሄድ እኔ ደስ ያለኝ ከጫካ ወጥታልና አንተ ለጫካ ነው የምትሆነው ብሎ ወደ ጫካ የመለሳቸው ክብር ይግባ አብይዬ። ጉማ ከፋዬ ነህ እኮ አንተ። ኢሬቻን እኮ አላነባም። አሁን ኦሮሞ ሞተ ተገደለ ብዬ እኔ ስንት ዓመት ታግዬ ኦነግ ነህ ብዬ በነፃ የተባረርኩትን እኮ ለእኔ ጉማ ከፈልክልኝ አብይዬ። ለዚህ እኮ ነው የምወድህ። ለሀገሬ ያችን የምወዳት ኢትዮጵያ ደም ከፍዬላት እኮ ሁለት ጊዜ ከዳችኝ በወያኔ ሰበብ። አንደኛ በባድሜ ጦርነት ያን ሁሉ መስዋዕትነት ከፍዬ ከኢትዮ ኤርትራ ስመለስ አንተ ኦሮሙማ ኦነግ ነህ ተብዬ በነጭ ወረቀት ተባረርኩ። ፋይሌን አውጥታችሁ ማየት ትችላላችሁ። ያኔ 2000፣ 4000፣ 8000 ብር ነው የሚከፈለው። እኔ አሁን እንኳን 8000 80 ሚሊዮን ብትከፍሉኝ አልቀበላችሁም። እኔ ራሴ ከፍላችኋለሁ 80 ሚሊዮን። ያው ይሄ ራሱ እቺ እዚች ላይ ያለችው ሰዓት ብቻ፣ እቺ ሞባይል ብቻ፣ እነዚህ ይሄ ሞባይል ብቻ አያችሁ ያስኳት ሁለቱ ብቻ በቂ ነው።
አሁን አሜሪካ እድሜ ለHIV ኤድስ ግን አብይ አህመድ ጉማ ከፈለልኛ የበደሉኝን HIV ኤድስ ላይ ሆስፒታል ሰርቼ አገሬን እያገለገልኩ በተንደላቀቀ ኑሮ እየኖርኩ አንተ ወያኔን በሚዲያ ወጥተህ ትግራይ ልማት ማህበር እንደኛ HIV ያዛት ብለህ ሚዲያ ላይ ወቀስክ ብሎ ነው ዶክተር ቴድሮስ ሁለተኛ ክደት የፈጸመብኝ። ዶክተር ቴድሮስ ባንዳ ነው፣ ኢትዮጵያን ይሸጣል። ተው ለዓለም WHO ተውና እሱ ለትግራይ ጤና ጥበቃ ብቻ ነው እምሆነው ስል ኢትዮጵያኖች ጮኻችሁብኝ። ይኸው ዛሬ እኮ ኢትዮጵያን ለመበታተን ከሚሰሩ ሰዎች ዶክተር ቴድሮስ ነው። ተናግሬያለሁ አልተናገርኩም? በወቅቱ ቢብሽ ተናግሬያለሁ አልተናገርኩም? አልተሰደብኩም። ዶክተር ቴድሮስ እንኳን የዓለም ጤና ጥበቃ የትግራይ ጤና ጥበቃ ብቻ ነው መሆን የሚችለው፣ እሱ ኢትዮጵያ ጠል ባንዳ ነው ብዬ አላልኩም? መኮንን ገብረ ጻድቅ ሰርቀ ነው እንጂ ብሰርቅ እኔ ታዲያ እኮ HIV ገንዘብ ነው የሰረኩት። አንተ እኮ ኤድስ ሳይኖርበት እኮ ነው እና አዜብና እነ ቴድ አይኖርባቸዋል። ግን እኔ ወጥቼ ነው አስተምሬ የሰረኩት። እናንተ እኮ ራሳችሁን HIV እንዳለባችሁ ደብቃችሁ እኮ ነው ገንዘቡን ስትሰርቁ የነበረው። እኔ ሳለብኝ ብዬ ብሰርቅ እናንተ እኮ እንደኔ ወጥታችሁ ህዝብ አስተምራችሁ የHIV ኤድስ ገንዘብ ብትሰርቁ ደስ ይላል። HIVንንም እያስፋፋችሁ ገንዘቡንም ትሰርቁ ነበር እናንተ። እኔ ህዝብ አስተምሬ ብሰርቅ ምን ችግር አለው? በእኔ ስም የመጣ ስለሆነ። እናንተ እኮ ራሳችሁን ደብቃችሁ ነው የምትሰርቁት። ችግሩ እኮ እሱ ነው ወዳጄ፣ እሱ ነው እኮ ችግሩ። በላይነሽ ይመር በወቅቱ ሰምተሻል። ዶክተር ቴድሮስ ባንዳ ነው። እንኳን ለዓለም ጤና ጥበቃ ለኢትዮጵያ እንኳን መሆን አልነበረበትም። ይሄ ባንዳ ነው፣ እሱ ለትግራይ ብቻ ነው የሚሆነው ብዬ ስናገር አንተ አፍሪካን እኮ ነው የሚወክለው መስፍን ምን ሆነ ነው የግል ጥል ምናምን በጣም በጣም በጣም። ምክንያቱም short memory ነው ጭንቅላታችሁ ውስጥ የተደከመ። ይሄ ዳስፖራ ሆፎፌ እንደሆነ ድሮም ስለማቅ ከሆፎፌ ጋር ብዙም አይጨንቀኝም። ግን እኔ ለህሊናዬ ተናግሬ መሆኑ ለእኔ በቂ ነው። እውነታቸውን ነው። ኦሮሙማ ኦነግ ነህ ብሆንስ ኦሮሙማ ታዲያ መቼ ራሴን ጥያቃለሁ? ሽመሌንና ፎሌንና ዋንቴ አሜሪካ ድረስ ተሸክሜ የመጣሁት እኮ ኦሮሙማዬን ልገልጽበት ነው። እሱም የምሸማቀቅበት ማንነት ይመስለዋል። አሜሪካ ድረስ ዋንቴና ፎሌ ሽመል ይዤ ከሀገር የወጣው ነኝ። ኦሮሞ መሆኔን ዓለም እንዲያውቅልኝ። ምድረ ዱኩማን ትገርማለህ ስታወራ ያስጠላባል። ትገርማለህ ስታወራ ያስጠላባል። አዎ ድብን እርር እሽት ስትይ እኔ ደስ ይለኛል። ለምን አትናደድም እንዴ? በደንብ በሰጨህ እንጂ ይበስጭ እንጂ እንዲበሰጭህ እኮ ነው የማወራው እኔ እንድትመርቀኝ ሳይሆን እንዲበሰጭህ። So እነ ደብረ ጽዮን ከዛ ከነበረ ማማ ላይ ወርደው ከጫካ ነው የወጣውና ወደ ጫካ ተመልሰ ትገባለ መባሉ ጀግና የአብቹ ልጅ ጉማባስ ይባላል። ደንበላሽ እንደምትሉ ማለት ነው። በአማርኛ ደመላሽ እንደሚባለው ጉማባስ ይባላል በኦሮምኛ። ጉማባስ ነው አብይ አህመድ። የኦሮሞን ሕዝብ ደም የተበቀለ ጀግና ነው። ያ ኢሬቻ ላይ እነ አሉላ ሰለሞን ኤምባሲ ውስጥ እስኪ እየተጣሉ እምበር ተጋዳ ላይ ሲሉ እኛ ጀዋር መሐመድ በደረቅ ምላጭ ጸጉራችሁን ተላጩ ብሎ ነበር ያስለቀሰን ጥቁር ለብሰን። አብይ አህመድ እነ ደብረ ጽዮንንና እነ ደብረ ምናምን እነ ደብረ ምናምኖችን ወንድሜ ከአፈር ትወጣለህ፣ ግማሹ ወደ አፈሩ መለሰ፣ ከጫካ የወጣውን ወደ ጫካ መለሰ። ይሄንን ጉማባስ ብለን ስም አውጥተንለታል። የኦሮሞ ሕዝብ ጉማባስ ለኢትዮጵያ ሕዝብ በወያኔ ዘመን ላለቀሰው ለሞተው ቤተሰብ ጉማባስ ይባላል። ዳስፖራ ወፈፌ ነው ነገር ያለው እኮ ዳስፖራ ወፈፌ ነው። ጠዋት ነግረው ማታ የሚረሳ memory። ምክንያቱም ቅው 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 ሲል ስለሚውል ትናንት የነገረውን ጭንቅላት ውስጥ save ማድረግ አይችልም። ብር ፍለጋ ነው ተፍ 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 ስለሚል ይሄ እንትኑ IQ ተቃጥሏል። እንትኑ ይሄ save የሚያደርገው ጭንቅላት ውስጥ ያለው memory delete ሆነዋልና አሁን የቀዳለትን እንጂ የነበረውን ከስር delete ያደርጋል፣ አያስቀምጥም። የዳስፖራ ጭንቅላት backup የለውም ማስቀመጫ። ምክንያቱም በስራ ብዛት ተቃጥሏል ጭንቅላቱ እና አሁን ያፈሰስክበትን ነው እንጂ የሚያዳምጠው ከስር ያለውን ነገር ይዞ እንዴ ይሄ ከላይ የሚገባው ይሄኛው ጋር match አያረግም ብሎ ጭንቅላቱን አያታግለው። ምክንያቱም ከስር ያለው save የሚያደርገው memory backup ኡ ተቃጥሎበታል ዳስፖራ። ምክንያቱም ለዚህ ነው እነ ኤርሚያስ ለገሰ ትናንት የተናገሩትን ኦሮሞ ላይ ሄዶ አዲስ አበባ ኦሮሚያን ወረረች ብሎ ኦሮሞን አስጨብጭቦ ኦሮሞ እንደገና አዲስ አበባን ወረረች ሲል ያኛውን ክፍል ሲያስጨበጭብ እንዴ ኤርሚያስ ኦሮሚያ እኮ ይሄን ያህል ወረረች ብለህ የኦሮሞን ሕዝብ እኮ ያነቃህና ያታገልከው አንተ ነህ። እንዴት በዚህ ማሊያ ደግሞ ወደዚህኛው ጎል ልታስገባ ትመጣለህ? እኔ አንተን አልቀጥርህም አላጫውትህም አይልም። ምክንያቱም ይሄኛው ጭንቅላት የማስታወሻው በስራ ብዛት ዶላር ፍለጋ ሁለት ስራ ሶስት ስራ ስለሚሰሩ ተቃጥሏል። እንትኑ IQ ይሄ ማስታወሻ ክፍሉ ፊውዙ ተቃጥሏልና የኢትዮጵያ ሕዝብ ያላችሁ ይሄ የዳስፖራ የተቃጠለ ጭንቅላት የትናንትናውን ማስታወስ የማይችል ዛሬ ብቻ የተነገረውን ማሰብ የሚችል ማህበረሰብ ህይወታችሁ ላይ አይጫወቱ ለማለት ነው። እነ ደብረ ጽዮን እንግዲህ እነ ጻድቃን አዝንላለሁ። ጻድቃንዬ ከሳሞራ ዩኑስ ብትማር ጀግና ሳሞራ ዩኑስ ብልጥ ነው። ቆጭ አዲስ አበባ ውስጥ ያው እግሩን ሰልቅሎ Black Label ኡን እየጠጣ አሉ ሲጋራውን ቡን እያረገ በቴሌቪዥን እንደኔ አትነቁም ነበር ይላል አሉ። ሌሎቹ በዛ በ40 ዓመት የተሰበከ ጭንቅላት አርጅተውም እንደ ጦጣ ገደል ለገደል መዝለል የሚችሉ መስሏቸው የልጅነት መንፈሳቸው አርጅቶም እንደዛው ይመስላቸዋል። እኔ አሁን ድሮ 20ዎቹና 25 ዓመት ዕድሜ ሆኜ ሽመል ማንም አይችለኝም። ዱላ ምከታ እግዚአብሔር 10 ሰው ረፈርፋለሁ በዱላ። እኔ ሽመል በጣም ነው ዱላ የምመክተው። አሁን እኔ ስሜቴ ልክ ድሮ ዱላ የምችል ነው የሚመስለኝ ውስጤ ያለው ነገር ማለት ነው። ዱላ ሳይ በቃ እንትን ያደርገኛል። የዱላ ፍቅር አለኝ የሽመል ማለት ነው። የሚያምር ሽመል ካየው በጣም ነው በቃ የሚነሽጠኝና ያረጀው አይመስለኝም። ያ ስሜቴ አለ በቃ ያ ድሮ ቋ ቋ ቋ ቋ የማደርገው ነገር አሁን ውስጤ እንትን ይለኛል። ያረጀውና የሚጥሉኝ አይመስለኝም። እኔ አርጅቻለሁ። አሁን 49 ዓመቴ ሆኖኛል። ያ እንደዛ የምመክተው ያ እንደዛ የምደባደበው ዱለኛ አሁን ውስጤ እንደሌለ አውቀዋለሁ። እንትን እንደማልችል አውቃለሁ። ግን ኦኔ ያቺው የዱሮዋ ነች እንደዛው ነው የምታዘለለኝና እነ ደብረ ጽዮን ይህንን አልተረዱም። ልክ በልጅነታቸው ተራራ እንደወጡ አርጅተውም ተራራ የሚወጡ መስሏቸው ያው አብቹ ከጫካ ትወጥታል ወደ ጫካ ትመለሳለህ፣ ከአፈር ወጥታልና ወደ አፈር ትመለሳለህ ስላላቸው አሁን እነ ደብረ ጽዮን በሕይወት መኖር አለመኖር ትርጉም አለው ለኢትዮጵያ ሕዝብ? እነ ጌታቸው ረዳ በሕይወት መኖር አለመኖር እኔ ነፍስን እግዚአብሔር ነው የሚወስደው። ከዛ ከተከበረ ማማ ላይ ወርዶ የተወለዱበት ካባ ድንጋይ ውስጥ መመለስ ከዚህ በላይ በቁም መሞት ምን አለ? ይሄ ውርደት ነው። ይሄንን እነ አብይ አህመድም ከነሱ ይማራሉ ብዬ ተስፋ አረጋለሁ። የአብይ አህመድ ካቢኔም ከነሱ ይማራሉ ብዬ ተስፋ አረጋለሁ። የብልጽግና ካድሬም እንደነሱ ግፍ ከሰሩ እንደነሱ አይነት እጣ ፋንታ እንደሚሆኑ ከነሱ ይማራሉ ብዬ ተስፋ አረጋለሁ። ከጠላት ካልማርክ ካልተማርክ ጠላትን አታሸንፍም። ብልጽግናዎች በነ ደብረ ጽዮን የምንስቀው ሳቅ እኛም ደጋፊዎቹን ይዛችሁ አሉላ ሰለሞን እንዳታረጉን አደራችሁ። እንደ አሉላ ሰለሞን እንደ ዳንኤል ብርሃኔ እንዳታረጉኝ እኔንም አደራችሁ። እነሱ እንኳን ዶላር በልተው በደንብ ገንዘብ አግኝተው በመንግስት ተደግፈው እኔ ምንም ምንም የለኝም። እንደውም ኢትዮጵያ ሄጄ አሰራችሁኝ። ሌላውን በአበባ ምንጣፍ ስትቀበሉ እኔን አዳማ ላይ እነ ዶክተር ቴድሮስ የከፈቱብኝን ፋይል አውጥታችሁ ፋይል እኮ በፍርድ ቤት ክፍት ነውና አልተዘጋም ብላችሁ እኮ አሰራችሁኝ። አንዳንድ ሰዎች እንዴት ታስሩላላችሁ ብላችሁ ባታስለቅቁኝ ኖሮ ሌሎቻችሁ እኮ እኔ ወስዳችሁ ነው ያሰራችሁኝ። እኔ አላኮረፍኩም። ለእናንተ ብዬ ሳይሆን የምጮኸው ያችን የምወዳት ኢትዮጵያ ሱስ ስላለብኝ ብቻ ነው። እናንተ ሌቦች እንደሆናችሁ ዱኩማኖች እንደሆናችሁ አንዳንዶቻችሁን አውቃችኋለሁ። ምክንያቱም የወያኔ ስሪት ውስጥ ያደጋችሁ ካድሬዎች እንደሆናችሁ ድሮም አውቃችኋለሁ። Maybe አብይ memory ያችሁን delete እያደረገ አዲስ ሶፍትዌር ይጭንባችሁ ይሆናል ብዬ ተስፋ አረጋለሁ እንጂ አብዛኛው የኦሮሚያ ብልጽግና ካድሬ ከነታዬና አንዳንዶቹ ካልሆኑ በስተቀር እኮ ወያኔ ስር አለቅልቀው ሲበሉ የኖሩ ናቸውና ለውጡን አንዱ ወደ ኋላ የሚጎትቱት ይሄ ለውጥ ተጠናቆ ከመጣ ይሄ አብቹ ሂሳብ ማወራረዱን ይቀጥል ይሆናል ብሎ የሚፈሩ አሉ እ የሚቀጥሉ አሉና so ይህንን ይመስላል። Thank you ኮልኮሌ ሚዲያ ይልመድብህ። እንደዚሁ ሌላ ነገር አምጣና ዩቱብን አንጫጫበት። ለዶክተር አብይ ግን እውነቱን አጋለጥክላቸው። ብዙዎቹ በውሸት ፕሮፓጋንዳ ዶክተር አብይን ጠልተው ነበር፣ በእንደዚህ አይነት fake ስሪት ማለት ነው። ያንተ ግን ጭብጨባ፣ የግሪሳው ጭብጨባ ተነቃብህ። ምክንያቱም ስራ አስፈጻሚ ኮሚቴ አያጨበጭብም። ብዛታቸውም እናጨብጭብ ቢሉም ያንን አይነት ድምፅ የላቸውም። በኮምፒውተር ካላጨበጨብክላቸው እናጨብጭብ ቢሉ በዛ ባማረ የስብሰባ አዳራሽ ውስጥ አይጨበጨብም። አዳራሹ ራሱ ፕሮቶኮል አለው። ጭብጨባ የለም፣ ፈገግታ ነው፣ በግንባር ነው። በቃ ጭብጨባ እዛ እንደዚህ ነው። ይልመድብህ። ይኸውልህ እንደዛ አይነት የፕሮቶኮል ያለው ስብሰባ አዳራሽ አይደለም። እዛ ደስ ቢልህ እንኳን እንዲህ ነው የምትለው። የቤቱ ፕሮቶኮል አለ፣ አይጨበጨብም። ጭብጨባ ከተባለ የሆነ አደጋ መጥቷል ተብሎ security ዎች ዘሎ ይገቡና ጠቅላይ ሚኒስቴሩ ጋር ይቆማሉ። ምክንያቱም ና ማለት ነው። ና ተቸግሬ ያለው ብሎ ማጨብጨብ በእንደዛ አይነት ፕሮቶኮል አዳራሽ እንዲህ ካረክ ችግር አጋጥሞኛልና ድረስልኝ ነው። እዛ ሐሳቡን የምትስማማ ከሆነ እንደዚህ ነው የምትለው፣ እንደዚህ ነው የምትለው። ወይ እስክሪብቶን እንዲህ ታረጋለህ። በ body act በ body sign ነው እንጂ ካልክ የአደጋ ጥሪ ማስተላለፍ ማለት ነው። ስለዚህ ይሄንን ለወደፊቱ fake ለመስራት ብትፈልግ እንኳን እንደ ልምድ ይሁን ብዬ ነው። ከተሞክሮ ነው የማስተምርህ፣ ያው ከተሞክሮ ስለሆነ ማለት ነው። ስለዚህ አትሸወድ። እንደዚህ አይነት ፕሮቶኮል ያለበት ያ ያሸበረቀ በአሜሪካ እንኳን የሌለ የስብሰባ አዳራሽ ውስጥ ጭብጨባ አይጨበጨብም። እነሱ እኮ ብዛታቸው በዛ ቢባል 50 አልፉ። 50 ሰው ጭብጨባ ደግሞ እንደው ቢያጨበጭቡ እንኳን ያንን ሁሉ አይነት ጭብጨባ ሊያስተጋቡ አይችልም። በዛ አይነት የስብሰባ አዳራሽ ግን ስብሰባ ደግሞ ጭብጨባ ደግሞ ስራ አስፈጻሚው አያጨበጭብም። በሐሳብ ቢግባቡ እንኳን እንዲህ ነው የሚሉት። በ body action ነው የሚረዳዱት። እና ኮልኮሎዬ ለወደፊት edit ስትሰሪ ያው ጀዋርን ለመሆን ስለምትፈልጊ አይዞሽ ለማለት ነው። ዞሮ ዞሮ እኔ እነ እየየን ስላስለቀስክልኝ ደጋፊ ነኝ። መልካም ቀን።